ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም በእኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ ውድ የመቅዲ ቲዩብ ተከታታዮች ማለት ነው። ሰሞኑን ጠፍቻለሁኝ፣ ይቅርታ በሰዓቱ ጥያቄያችሁን ባለመመለሴ በጣም ይቅርታ። ያው ሁልጊዜ ይቅርታ እንግዲህ ቅር እንዳይላችሁ፣ ምክንያቱም ስራ በጣም ስለሚበዛብኝ ጊዜ ስለማጣ ነው ማለት ነው። እና በዛ ምክንያት ነው፣ በሌላ አይደለም። ለማንኛውም ዛሬ አንድ ነገር ይዤላችሁ መጥቻለሁ። በጠየቃችሁኝ ጥያቄ መሰረት ስልካችሁ full እያለ ላስቸገራችሁ እንዴት ወደ memory ላይ በቀላሉ መቀየር እንደምትችሉ ፋይላችሁን ማለት ነው። Application ስታወርዱም ወደ memory ያችሁ እንዲገባላችሁ እንዴት ማድረግ ትችላላችሁ እና ትምህርቱን እስከ መጨረሻው ድረስ ቪዲዮን ተከታተሉ ማለት ነው። Subscribe ማድረጋችሁን አትርሱ። እሺ፣ ስልካችን setting ላይ እንገባለን። የስልካችን setting አለ። ከዛ እሱ ላይ እንገባለን ማለት ነው። እዚህ setting ላይ ከገባን በኋላ፣ setting ኣችን ላይ ከገባን በኋላ እዚህ ጋር about phone የሚል አለ ታች ላይ ማለት ነው። About phone የሚል አለ። ይሄንን አንድ ጊዜ እንነካዋለን። ስንነካው እንደዚህ ያመጣልናል ማለት ነው። ከዛ በኋላ እዚህ ታች ላይ software information የሚል አለ። እሱን አንድ ጊዜ እንነካዋለን። በጣም ብዙ ነገሮች ያመጣልናል እዚህ ጋር። ከዛ software information ብለን ከነካን በኋላ build number የሚል አለ። እዚህ ጋር build number የሚል አለ። ይሄንን ሰባት ጊዜ ትነኩታላችሁ ማለት ነው። ያው እኔ ነክቼ ስላመጣልኝ አሁን መንካት አይጠበቅብኝም ማለት ነው። እንደየስልካችሁ ነው። ሰባት ጊዜ ወይም ደግሞ አራት ጊዜም ሊሆን ይችላል። እንደየስልኩ ሊለያይ ይችላል። ሰባት ጊዜ ነክቼ ነው እኔ ያመጣልኝ ማለት ነው። እና ይህን ሰባት ጊዜ ከነካችሁ በኋላ ወደ ኋላ ትመለሳላችሁ ማለት ነው። ከዚህ ትወጣላችሁ። አንዴ back ብላችሁ፣ ልክ back ብላችሁ ትወጣላችሁ። ድጋሚ back ብላችሁ ከወጣችሁ በኋላ እዚህ ጋር about phone ከሚለው ታች ላይ አንድ ነገር ይጨምርላችኋል ማለት ነው። Developer option የሚል አንድ እንትን ይመጣል ስልካችሁ ላይ ማለት ነው። ስለዚህ እሱን አንድ ጊዜ ትነካላችሁ። ይህንን ከነካችሁ በኋላ developer option የሚል በጣም ብዙ ነገሮች አሉ። የስልክ ማስተካከያዎች ብዙ ነገሮች አሉ እዚህ ውስጥ። ከዛ ታች ላይ ትወርዳላችሁ ማለት ነው። ወደ መጨረሻ አካባቢ ትወርዱና ምን ታገኛላችሁ? Force allow apps on external፣ የምታወርዷቸው ነገሮች ወደ memory እንዲገቡላችሁ ማለት ነው። እዚህ ጋር ማብሪያ አለ። እሱን አንድ ጊዜ ታበራላችሁ። ከዛ በኋላ ይህንን ካበራችሁ በኋላ ወደ ኋላ ትመለሳላችሁ ማለት ነው። ወደ ኋላ ከተመለሳችሁ በኋላ ምን ውስጥ ትገባላችሁ? Apps የሚለው ጋር application ኑ ያሉበት፣ application ኖቹ ያሉበት ቦታ ትገባላችሁ ማለት ነው። እሱን አንድ ጊዜ ትነካላችሁ። ለምሳሌ እኔ ይሄንን application ወደ memory ማዘዋወር ብፈልግ፣ ያው እኔ memory ስለሌለኝ፣ አሁን ስልኬ memory ገብቶበት አያውቅም። Memory ስለሌለኝ እናንተ ጋር የሚመጣላችሁ ነገር አለ ማለት ነው። ይሄን ለምሳሌ ይሄን application ወደ memory ለመቀየር ስፈልግ application ኑን ነካለሁኝ። Application ኑን ልክ እንደነካችሁ ይኸው እዚህ ጋር storage ይላል። የቀፎ ነው ይሄ፣ ቀፎ ላይ ነው ያለው። እዚህ ጋር ደግሞ memory ይላል ማለት ነው። Memory ውን ያው አጥቁሮታል ስለሌለ። ከዛ በኋላ እንደዚህ ሲሆን የእናንተ memory ካላችሁ change የሚል ጽሁፍ ይጨምራል ማለት ነው። Change የሚለውም ማለት ነው። Change የሚለውን አንድ ጊዜ ስትነኩት ወደ memory ያችሁ ላይ አድርጉ ብሎ ምልክት ያሳያችኋል። Memory የሚለውን ቦታ ታበራላችሁ ማለት ነው። እንደዚህ አድርጋችሁ ፋይላችሁን ወደ memory ማዘዋወር ትችላላችሁ። እኔ memory ስለሌለኝ ያው እስከዚህ ድረስ ነው ማሳየት የምችለው ማለት ነው። እዚህ ድረስ ከደረሳችሁ በኋላ ያለው ነገር በጣም ቀላል ነው እና ስልካችሁ full እያለ ያስቸገራችሁ ፋይላችሁን ወደ memory፣ application ም ስታወርዱ ወደ memory ነው የሚገባላችሁ ማለት ነው። እንደዛ አድርጋችሁ ማስተካከል ትችላላችሁ። ጥያቄ ካለ comment ላይ አስቀምጡልኝ። ዩቲዩብን በቅንነት subscribe አድርጉ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ።